ባለፈው በኢህአዴግም ስርዓት አሁንም በብልጽግና ጊዜ የሀገሪቱ የፖለቲካ ተጽዕኖ ባንኮቹን affect አድርጓቸዋል።
እሱን የፈረመ ሰው አባል ነው እና እንዴት ነው ጓዳ ገመና ከወጣ በኋላ ኑሮ አለ ወይ ክብር አለ ወይ ማለት ይቻላል?
ከቴሌና ከሳፋሪኮም፣ ሳፋሪኮም ዛሬ ትልቅ liability ኬንያ balance sheet ኡ ላይ አስቀምጦ ነው ያለው።
ከወዲሁ መሟሟቅ መጀመር አለበት፣ ይታሰብበት ብዬ ነው ያልኩትኝ። አንዋሃድም ብሎ ጆሮ ግንዴ ላይ ነው የዘጋብኝ።
የሆነ በአንድ መስኮት በአንድ ህንፃ ውስጥ ቤት ተከራይቶ ገንዘብ እየሰበሰበ ገንዘብ የሚያበድር፣ የድሃውን ገንዘብ ሰብስቦ ለሀብታም የሚሰጥ አድርጎ ነው የሚወሰደው። በጣም የተሳሳተ አመለካከት ነው።
ስለ ኢትዮጵያ የምናወራ ከሆነ እዛ ቦረና፣ እዛ እንትን ይርጋ ጨፌ፣ የአርማጭሆ ያለው፣ ጅማ ያለውን አርሶ አደር ነው ማሰብ ያለብን።
ነጮች እዚህ ሀገር መጥተው ተደራጅተው አዲስ ባንክ አቋቁመው አይደለም። እና ከ challenge ም አኳያ ስናየው ይህን ያህል የሚያስፈራና የሚያሰጋም challenge አይመጣም።
የኢትዮጵያ ንግድ ባንኮች እንዲዋሃዱ የሚያስገድድ ረቂቅ አዋጅ ወጥቷል ወይም እየተዘጋጀ ነው መባልን ሳንሰማ አልቀረንም።
Liberalization እና ሁለተኛው ሀገር በቀል የሚል አሁን ከብልጽግና በኋላ አብረውት ከዚህ ሀሳብ ጋር ተሳስረው የመጡ ሁለት ጽንሰ ሀሳቦች እነዚህ ናቸው።
የኢትዮጵያ ሕዝብ አብዛኛው ገበሬ ነው። እመቤታትና ጌቶች ጤና ይስጥልኝ። ይህ ወረት ነው። በአሻም ቴሌቪዥን ዘወትር ሰኞና ማክሰኞ ምሽት በዚህ ሰዓት የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ የኑሮ ነገር ግራ ቀኙ የሚወሳበት በመጨረሻ መላው የሚዘየድበት የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መፈናፈኛ መላወሻ ነገር አበጀ እንደማለት ያለ ነገር ነው። አጀንዳ ይዘናል። የዚህ ሳምንት የወረት አጀንዳ የውጭ ባንኮች ይገባሉ መባልን በተመለከተ አንደምታውና የሀገር ውስጥ ባንኮች ዕጣ ፈንታን ይመለከታል። ለዚህ እንግዳ ጋብዘናል። የአሁኑ ተንታኛችን አቶ ሙሼ ሰሙ የባንክ ባለሙያና የ political economy ተንታኝ ናቸው። ከእናንት ክቡራን አድማጭ ተመልካቾቻችን የሚጠበቀው ታዲያ remote control ኣችሁን በአሻም ቲቪ ላይ ማድረግ ነው። በሌላ አነጋገር የአብሮነት ቆይታችሁ በእጅጉ ይለመናል ነው። አዘጋጅቼ ማቅረብላችሁ ሸዋፈራው ሽታሁን ነኝ። ከስቱዲዮ የቴክኒክ ባልደረቦቼ ጋር ነው። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ፣ ኢኮኖሚ፣ ኢኮኖሚ። ተመልሰናል። እንደገለጽንላችሁ የዚህ ሳምንት የወረት አጀንዳ የውጭ ባንኮች የመግባታቸው ነገር አንደምታው ምንድን ነው? የሀገር ውስጥ ባንኮች እጣ ፈንታስ ምን ሊሆን ይችላል የሚሰኝ ነው። የዘወትር እንግዳችን አቶ ሙሼ ሰሙ በስቱዲዮ ተገኝተዋል። አቶ ሙሼ እንደምታውቁት ረዘም ላለ ጊዜ በፖለቲካው ዘርፍ ሀገራቸውን ለማገልገል የጣሩ ሰው ናቸው። እርግጥ ነው መሰረታዊ ስራቸው የባንክ ባለሙያነት ነው። አሁን በዛው ላይ ነው የሚሰሩት። ለሳቸው ጉዳይ ቅርብ የሆነውን ጉዳይ ነው ዛሬ የምናነሳሳው። አቶ ሙሼ እንኳን ደህና መጡ በድጋሚ።
እንኳን ደህና ቆየኝ ሸዋፈራው።
አዎ፣ የውጭ ባንኮች ወደ ሀገር ውስጥ ይገባሉ መባልን ምን አመጣው? መንግስት የሰጣቸው ዳራዊ ምክንያቶችን ለጊዜ ወደ ዳር ወደ አቆይተን እስቲ የግል ምልከታዎችን ብታስቀምጥልን።
Okay፣ በድጋሚ አመሰግናለሁ ሸዋፈራው። እንግዲህ አሁን ያነሳኸውን ጥያቄ ከቅርብ ጊዜ ወዲህ በተለይ የመነጋገሪያ አጀንዳ እየሆነ የመጣ ነው። ነገር ግን ኢትዮጵያ ከዓለም ጋር ከዓለም ፖለቲካና ኢኮኖሚ ጋር መቀላቀል ከጀመረችበት ጊዜ ጀምሮ ሲነሳ የነበረ ጥያቄ ነው። የዓለም globalization አንዱና ዋነኛው ነገር ሁሉም ሀገር በሩን ከፍቶ ሌሎች ሀገሮች በኢኮኖሚ ውስጥ ሚና እንዲኖራቸው ማድረግ ነበር እና ስለዚህ ምናልባት ከጥቂት ዓመታት ወዲህ እንደ አዲስ አጀንዳ እየተሟሟቀ መጣ እንጂ ሀሳቡ እንደ ሀሳብ ትንሽ ዘመን የቆጠረ ነው ብዬ ነው የማስበው። ከዚህ በፊትም በተደጋጋሚ የዓለም አቀፍ ማህበረሰብ በኢትዮጵያ ኢኮኖሚ ውስጥ ሚና እንዲኖረው ጥያቄ ሲያቀርብ ቆይቷል። ምክንያቱም ኢትዮጵያም እንደ ሀገር ደሴት አይደለችም። ዓለም አቀፍ የኢኮኖሚ ግንኙነት እስካላት ድረስ፣ ዓለም አቀፍ የፋይናንስ ዝውውር እስካላት ድረስ ከሌሎች ዓለም አቀፍ የባንክ ተቋማት ጋር የመስራት ኢኮኖሚያዊም ሞራላዊም ዓለም አቀፋዊም ግዴታዎችም ውዴታዎችም አሉባት። እንግዲህ አሁን ያነሳው ነጥብ ብዙ ጊዜ ሲነሳ አብሮት የሚነሱ ሁለት ነገሮች አሉ። አንደኛው liberalization እና ሁለተኛው ሀገር በቀል የሚል አሁን ከብልጽግና በኋላ አብረውት ከዚህ ሀሳብ ጋር ተሳስረው የመጡ ሁለት ጽንሰ ሀሳቦች እነዚህ ናቸው። በእርግጥ liberalization ቀደም ብዬ እንዳልኩት ዓለም አቀፍ ጽንሰ ሀሳብ ነው። ይሄ ሀሳብ ከመጣም ቆይቷል እና liberalization ሲባል ምን ማለት ነው የሚለው ጥያቄ ላይ ነው እንግዲህ የባንኮችን ሚና ማየት የምፈልገው። ሁለተኛ ደግሞ ሀገር በቀል ሲባልስ ምን ማለት ነው የሚለውን ነገር ማየት እፈልጋለሁ እንደ መግቢያ። ምክንያቱም ብዙ ጊዜ ለአጠቃላይ እውቀት የሚቀርቡ ነገሮች ያስደስታሉ። Liberalize የሚባለው ቃል እንደ ቃል ስንነጋገርበትና አዎ ወደ ተግባር ስንለውጠው ያለው ምስቅልቅል በጣም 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 ከባድ ነገር መሆኑን ማጤን ይፈልጋል።
ቃሉ ይጣፍጣል።
እና ሀገር በቀልም ሲባል አንድ ሀገር ሀገር በቀል የኢኮኖሚ ፖሊሲ ቀርጫለሁ ስትል በአብዛኛው ሀገራዊ በሆኑ ጉዳዮች፣ ሀገራዊ resource፣ ሀገራዊ እውቀት፣ ሀገራዊ ስነ ልቦና፣ ሀገራዊ resource እነዚህን የመሳሰሉትን አቀናጅተህ ሀገር በቀል የሆኑ ኢኮኖሚ አቅሞችን መፍጠር ነው እንጂ በዓለም አቀፍ ብድር፣ እርዳታ ወይንም በውጭ ባንኮች ላይ ተመስርተህ ፖሊሲን መተግበር አይደለም። እና ገና ሲጀመር በጽንሰ ሀሳብ ደረጃ ተቃርኖ ይታየኛል። ሁለተኛው liberalization ስንልስ ምን ማለት ነው? Liberalization ኢትዮጵያ ውስጥ ለማካሄድ አገሪቱ ያለችበት የኢኮኖሚ አቅም፣ የ institutional ጥንካሬዎች፣ የማህበረሰቡ የንግድ ስርዓት፣ ህጎቻችን፣ ዓለም አቀፍ ኮንትራቶቻችንን የመፈራረም ብቃታችን፣ እነዚህ ሁሉ የ liberalization ኖች አካል ናቸው። በዛ ደረጃ የሰለጠነ፣ በዛ ደረጃ አቅም የፈጠረ፣ በዛ ደረጃ የተቀናጀ አመራር አለን ወይ፣ የኢኮኖሚ አመራር አለን ወይ የሚለው ጥያቄ ውስጥ ይወስደኛል። እንደውም ምልህ ደጃፍህን ጠረግ ጠረግ አድርገህ፣ ውሃ አርከፍክፈህ፣ ቄጤማ በተን በተን አድርገህ ኑ ስላልክ liberalization ነው ማለት አይደለም። ከ liberalization በስተጀርባ ብዙ አወዛጋቢ ነገሮች አሉ። ምክንያቱም አንድ ሀገር ዘመናዊ ቅኝ ግዛት ወደሚያስብል ነገር ከሚወስዱት መንገዶች አንዱ liberalization ነው። ሳሎንህን ብቻ ሳይሆን ጓዳህንም መኝታ ቤትህንም ክፈትልኝ የሚል አስተሳሰብ ስለሆነ እሱንም ቢሆን በቅጡ መመልከት ይገባናል። ስለዚህ ከነዚህ ጽንሰ ሀሳቦች ተነስተን
አቶ ሙሼ፣ ጥያቄው እኮ ጓዳህንም ክፈትልኝ ሲባል ምንህንም ጭምር አሳይ ማለት እንደሆነ ግልጽ ይመስለኛል። እና መቼም የሰው ልጅ ሉዓላዊ ነጻነትና የግል privacy ው ምናምን እንዲነካበት የሚፈልግ የለም። እና በተለይ ለምዞ ከ liberalization ጋር በተያያዘ መንግስት ነሐሴ ላይ ገንዘብ ምንዛሪን በገበያ እንዲሆን ወስኛለሁ ማለት ያው ቀን እስኪያልፍ የአባቴ ገበሬም ቢሆን ያግባኝ ያለችዋ ልጃገረድ ተምሳሌትነት ያለ ይመስላል። ገንዘቡ በጣም ያስፈልጋል፣ ግን ገመናን አጋልጠ መስጠት አለብህ። ያው እንደምታውቀው IMF ለምሳሌ Article 4 የሚባል አንቀጽ አለችው። አባል የሆነ ሀገር ሁሉ ጓዳ ጎድጓዳውን ሁሉ አሳልፎ ለ IMF expert ኦች የማስገምገም የማሳየት ግዴታ አለበት ይላል እና እሱን የፈረመ ሰው አባል ነው። እና እንዴት ነው ጓዳ ገመና ከወጣ በኋላ ኑሮ አለ ወይ ክብር አለ ወይ ማለት ይቻላል? በእርግጥ ሆድ ሊሞላ ይችላል። የነጻነቱ ነገርስ ጥያቄ አይደለም ጋሼ?
እንግዲህ ኢኮኖሚ ነጻነታችን የፖለቲካ ነጻነታችንም የኢኮኖሚ ነጻነት ነጸብራቅ ነው። አንዱ ከአንዱ ጋር በቀጥታም በተዘዋዋሪ መንገድ ስለሚገናኙ ማለት ነው። እና አሁን እንዳልከው liberalization ቅድም እንዳልኩክ በርህን ከፍተህ በሚመጣው ሀብት መበልጸግ፣ የስራ እድል መፍጠር፣ ልማትን ማሳደግ የመሳሰሉት ነገሮችን ስታስበው ቀላል መስሎ ይታይካል። ግን አብዛኛው ያልበለጸጉ ወይንም ደግሞ በመበልጸግ ላይ ያሉ ሀገራት የምንላቸው አንዱ challenge እየሆነባቸው የመጣውና የዕዳ ተሸካሚ ብቻ ሳይሆን እድሜ ልካቸውን የማይፋቱት የዕዳ ሸክም ተሸካሚ ሆነው የቀሩት በዚህ በ liberalization process ውስጥ ነው። እንግዲህ ቅድም አንተ ያነሳው ነገር አለ። ማነው ባለቤቴ
ቀን እስኪያልፍ የአባቴ ገበሬም ቢሆን ያግባኝ ያለችው ልጃገረድ ጉዳይ።
እንግዲህ ልጃገረዷ ይሄን ስትል የሚያልፍ ቀን እንደሚመጣ ስለምታውቅና ስለሰራችበት ነው። የሚያልፍ ቀን እንደሚመጣ አድርገህ ቀድመህ ካልተዋዋልክ፣ ቀድመህ ካልሰራህ፣ ቀድመህ ካልተዘጋጀህ የሚያልፍ ቀን የለም። ብዙ በማደግ ላይ ያሉ ሀገሮች ዛሬም የ World Bank ና የ IMF አሽከሮች ናቸው።
ኢትዮጵያ ግን ልክ እንደዚችኛዋ ልጃገረድ እንትን አቋምና ፍልስፍና ተዘጋጅታ የገባችበት ነው ማለት ይቻላል።
እሱ ላይ ነው ጥያቄ ያነሳሁት። እና liberalization መልኩ ያምራል፣ ግን
ስሙ ራሱ አጠራሩ
በርህን ደጃፍህን ጠረግ ጠረግ አድርገህ ቄጤማ ጎዝጉዘህ ኑ ግቡ ስላልክ አይደለም ያልኩትም ለዚህ ነው። እና ኢትዮጵያ ከዛ በላይ ዝግጅት ትፈልጋለች። ያው እንደምናውቀው ከብዙ በማደግ ላይ ያሉ ሀገሮች ጋር ስትወዳደር ኢትዮጵያ በ per capita ውም በ GDP ውም በጣም ዝቅተኛ ከሚባሉት ውስጥ ነች። ይሄ ደግሞ የሚሰጥህ ምልክት አለ። Institution ኦቻችን በጣም ደካማ ናቸው። ምክንያት አለው። የምናብራራቸው ምክንያት ሊኖሩ ይችላሉ። ለምሳሌ ብዙዎቹ በቅኝ ግዛት የተገዙ የአፍሪካ ሀገራት institution ኦቻቸውን የገነቡላቸው ቅኝ ገዢዎቻቸው በመሆኑ እንደ አዲስ ጎማውን invent የማድረግ ችግር አልነበረባቸውም። ያንን የማስቀጠል እድል ስለነበራቸው። ኢትዮጵያ ውስጥ ኢትዮጵያ በቅኝ ባትገዛም የ5ቱን ዓመት አወዛጋቢ ጊዜዎች consider ሳናደርግ institution ኦች ለመገንባት የሄደችበት መንገድ የራሷን ነባራዊ ሁኔታ ማዕከል አድርጋ ስለሆነ በቀላሉ ከሌላው ዓለም ጋር assimilate ማድረግ ወይም streamline ማድረግ አልቻለችም። እንግዲህ ባህሉም እውቀቱም ተጽዕኖውም እነዚህ ሁሉ ነገሮች ተደራርበውም ገለልተኛ እንድትገለልም አድርጓታል። ያሳለፍነውም የሶሻሊስት ስርዓትም በጣም ከዓለም ማህበረሰብ እንድትርቅ አድርጓል። እንግዲህ ኢትዮጵያ በታሪኳ ሁለት ጊዜ መሆኑ ነው። በአንድ ወቅት ኢትዮጵያም ዓለምን ረሳች፣ ዓለምን ረሳት ያለው ጊበንስ ነው። ልክ እንደዛ ማለቴ ነው። ጊበንስ እንዳለው በሶሻሊስት ስርዓት ውስጥም ኢትዮጵያ በዓለም ተረስታ እኛም ዓለምን ረስተን የኖርንበት ጊዜ ነበር። 1977 ድርቅ መጥቶ በጉልበት በርቅሰው ገብተው ዓለም አቀፍ ማህበረሰብ ጓዳ ገበናችንን
በሶሻሊስቱ ጊዜ እኮ ታዲያ እነ ብርቅዬዎቹ የሶሻሊስት ካምፕ እነ ዋርሶ ሶቪየት ህብረት እኮ ነበሩ። ብቸኛ ነበርን ማለት ይቻላል እንዴ? ያንስ ቢሆን
አዎ፣ እነዛ ሀገሮች ለራሳቸውም ከነበረባቸው አሳሳቢ ኢኮኖሚ ችግርና ማህበራዊ ቀውስ ለመውጣት የሚንደፋደፉ ሀገሮች ናቸው።
ቢያንስ ቡና አጣጭ ጎረቤት አይነት ሚና ነበራቸው ብዬ ነው።
ጥሩ ቡና አጣጭ ጎረቤት የቡና አጣጭ ሚና ነው ያለው አይደል እንዴ? ቡናውን ከማምረት ጀምሮ ቡናውን እስከ መጠጣት ባለው ሂደት ውስጥ ኢኮኖሚያዊ concept ስለማወራ ማለቴ ነው። ማህበራዊ
ስነ ልቦና ጋር ግንባታ አገልግሎት ይውላል ብዬ ነው። መቼም ብዙ ሰዎች አይደለን ቡና አጣጭ እንፈልጋለን ከማለት አንጻር እነ መንግስቱ ኃይለማርያም ወደ ቡና አጣጫቸው ሶቪየት ካምፕ ሄደዋል፣ ግን የሚገኝ ነገር የለም።
እኛ ጥቁር ህዝቦች ነን።
76 ላይ ስንራብም ምዕራቡ ነው የረዳን ስንዴና ዘይት እና ይቀጥሉ ጌታ።
Anyway በራችንን ዘግተን በመኖራችን ብዙ ምስቅልቅል አሳልፈናል እና አሁን ለደረስንበትም ነገር የእሱ ተጽዕኖ ቀላል አይደለም። ያለማቋረጥ የጦርነት አውድማ ሆነን የሆንን የጦርነት አውድማ ሆና ያሳለፈች ሀገር በመሆኗ ኢኮኖሚያችን ሁል ጊዜ ባልጠበቅነው መንገድ ድንገተኛ አደጋ እየወደቀበት አንሰራራ ስንል በየ10 ዓመቱ cycle የሚመጣው ድርቅ አለ። Cycle ባይኖረውም ደግሞ ያለማቋረጥ ፈተና ውስጥ የሚጥለን ጦርነት አለ። በየ15 ዓመቱና በየዓመቱ የሚፈጠሩ የስርዓት ለውጦች አሉ። እነዚህ ሁሉ ሲፈጠሩ ህገ መንግስት እንደ አዲስ ጽፈን፣ ፖሊሲ እንደ አዲስ ጽፈን፣ ስርዓት እንደ አዲስ ጽፈን ይህንን ሁሉ ነገር አድርገን ስለምንጀምር መልካም okay፣
ወደ ባንኮቹ እየተመለስን rationale ኡ ምንድን ነው? የውጭ ባንኮች ወደ አገር ውስጥ ይገባሉ የተባለበት rationale ምንድን ነው? የእርስዎን personal perception ነው። የመንግስትን ኋላ እናቆየዋለን ወይበተን ብዬ ነው።
መልካም እንግዲህ በጥያቄ ላይ ጥያቄ ስላመጣብኝ ነው።
አንዱን ጠቅሰውታል፣ ሁለተኛው ይቀረውታል።
ወደ ዋናው ነገር ስንመጣ ቅድም ያልኩ ነገር ነው። እንግዲህ liberalization እና ሀገር በቀል concept ኡ ከምናስበው አሁን ልናደርገው ከምንፈለገው ጋር ቀጥታ ግንኙነት የለውም። ይህንን clear አድርጌ ማለፍ ስለፈለግኩ ነው። እንግዲህ ሁለተኛው በሁለት ከፍለን ልናየው እንችላለን። ከመንግስት ፍላጎት አኳያ ሳይሆን ሌሎች ሀገራት መጀመሪያ ኢኮኖሚያቸውን አጠንክረው internal process ኣቸውን በጣም አሳምረው ህጎቻቸውን ስርዓት አስይዘው የግብይት ስርዓቶቻቸውን ወደ ዘመናዊነትና ወደ ፊት ለፊት አምጥተው ከጥቁር ገበያ ወይንም ደግሞ ከህገ ወጥ ገበያ አሻሽለው መጥተው ጥሩ መደላደል ከፈጠሩ በኋላ በሮቻቸውን የከፈቱ ሀገሮች አሉ የተጠቀሙ። እንግዲህ እነዚህ የተጠቀሙ ሀገሮች ላይ ያለውን ተመክሮ ነው ልናነሳ የምንችለው። እነዚህ ተመክሮች እንግዲህ ሁለት አይነት ናቸው። አንደኛው financial ጥቅም ነው። እንግዲህ ወደ እድገት ወደ ብልጽግና ለመምጣት ከሚያስፈልጉ መሰረታዊ ነገሮች ውስጥ አንዱ በርካታ ኢኮኖሚ ሴክተሮችን ማዘመን፣ ምርታማነታቸውን ማሳደግና ብዙ የስራ እድል መፍጠር ይፈልጋል። እነዚህ ሶስት ነገሮች ላይ የውጭ ኢንቨስትመንት ሲመጣ ተጽዕኖ ይኖረዋል። ምክንያቱም በድንገት የሚመጣ ከፍተኛ ሀብት፣ የውጭ ምንዛሪ አቅርቦት የምንፈልገውን capital goods እንድንገዛ፣ ኤክስፖርት ለማድረግ የሚያስፈልጉንን ግብአቶች እንድናገኝ፣ አገሪቱ ውስጥ ያለብንም የውጭ ምንዛሪ እጥረት ከመቅረፍ አኳያ ሚና ይኖረዋል ተብሎ ይገመታል። ይህን ያደረጉ ሀገሮች አሉ፣ የተሳካላቸውም ሀገሮች አሉ። ሁለተኛው ከ financial ነገር ውጪ ስንመለከተው ደግሞ የቴክኖሎጂና የእውቀት ሽግግር ነው። እንግዲህ የእኛ የ banking industry ከአፄ ኃይለሥላሴ በፊት አጭር ጊዜ፣ ከአፄ ኃይለሥላሴ በኋላ ደግሞ ኮሚኒስትን ስርዓት ትተን ከኢህአዴግ በኋላ የ30 ዓመት የ31 ዓመት ታሪክ ነው ያለው።
Infantile ነው። ከሶሻሊዝም በፊት በነበርንበት ጊዜ የዓለምን የ banking industry ስርዓት ተከትሎ ለመሄድ ጥረት ተደርጓል። Diversify ለማድረግ ተሞክሯል። ብዙ ባለቤቶቹም በኢኮኖሚያዊ አስተሳሰብና ጽንሰ ሀሳብ ላይ የተመሰረቱ ባንኮች ተጀምረው ነበር። Mortgage banking ም ተጀምሮ ነበር። የቁጠባ ባንኮችም ተጀምረው ነበር። የ commercial ባንኮችም ተጀምረዋል። የመንግስት ባንክም በተጓዳኝ ነበርና በመሀል gap ተፈጠረ። እንደገና እንደ አዲስ ደግሞ አሁን ያንን ስርዓት ጀመርነው። ስንጀምረው አንጋፋ ከሆነው ከትልቁ የኢትዮጵያ ባንክ ተነስተው ነው የግል ባንኮች ስራቸውን የጀመሩት። ያ እውቀት ብቻ ነው የነበረው። ያ የእውቀት መዳረሻ ተይዞ ነው የተጀመረው። በዚህ ምክንያት ኋላ ቀር ነው የባንካችን አሰራር ስርዓት። ኋላ ቀር ያደረገው ያው ታሪኩን መናገር ይቻላል። የሰው ኃይልም አልነበረም። ኢንዱስትሪው ጠባብ ስለነበር አዳዲስ ሰዎች የሚፈራበትን መንገድ የለም። የእውቀት ሽግግርም አልነበረም። ዓለም አቀፍ experience ኣችንም ጠባብ ነው። Travel አላረግንም። ዓለም አቀፍ ባንኮች ጋርም በ import export ላይ አልሰራንም። ብዙ ጥበት ስለነበር ነው። አሁን እንግዲህ ይሄንን gap የሚሞላ እውቀት ከሌላው ዓለም ቀድሞን ከሄደው ዓለም ይመጣል ነው። ገንዘብ ብቻ ሳይሆን technological transfer ሊኖር ይችላል። አሁን የ banking አሰራር ማዘመን ይፈልጋል። ቴክኖሎጂውን ማሳደግ ይፈልጋል። እኛ አንድና ብቸኛ አድርገን በምንሰራበት ገንዘብ ከማህበረሰቡ ሰብስበን መልሰን ከምናበድርበት መንገድ የተለየ መንገድ መፍጠር አለብን። እነዚህን የቴክኖሎጂ transfer ያመጣሉ ነው እና ውድድሩ ደግሞ የበለጠ የትርፍ margin ኑን እያጠበበ ተጠቃሚውን እያሳደገ banking ኢንዱስትሪውንም እያጎለበተው ይሄዳል ነው እንግዲህ አላማው። በዚህ ደረጃ ነው እንግዲህ እኔ ከሌሎች ራሳቸውን አዘጋጅተው ወደዚህ ስርዓት ከገቡ ሀገሮች ያለኝ ተመክሮ።
መልካም፣ እስቲ የባንኮቻችንን ነገር ጠለቅ ብለን እንየው እና የሀገር ውስጥ ባንኮች ግን እስካሁን የማንን ጎፈሬ ሲያበጥሩ ነበር? በጣም personalize እንዳላረገው ትንሽ እሰጋለሁ እንጂ ከ5 ዓመት በፊት ብዙ ጊዜ እዚህ ስቱዲዮም ተናግሬያለሁ። እንደ አቅሚቲ ከማስባት angle ተነስቼ ይሄ ለውጥ ጠቅላይ ሚኒስትር አብይ ከመጡ በኋላ ይህ ዓለም የ globalization ዓለም ነው። እንደ ድሮ አይደለም። ራሳችን በምናምን ከልለን የምንቀመጥበት ዘመን ላይ አይደለንም። 17 ከ5 ዓመት በፊት ሬዲዮ ላይ በተደጋጋሚ ተማጽኖ ያቀረብኩበትን ሀሳብ ነው አቶ ሙሼ ጋሼ እያቀረብኩ ያለሁት። ተዋሃዱ ያልኩት ከ5 ዓመት በፊት ነው። ኋላ አይቀርላችሁም እና ከወዲሁ ተሟሟቁ። እንደውም ያ የሬዲዮ ፕሮግራም ስፖንሰር አንድ ባንክ ነበረና somebody ደውሎለት አንተ ስፖንሰር ያደረከው ፕሮግራም አቅራቢ እኮ እንዲህ እያለ ነው ብሎ ይደውልለታል። እና ስፖንሰር አድራጊው ባንክ የፋይናንስ ኢንሹራንስ የፋይናንስ የኢንሹራንስ ተቋም ነው። Actually ስሙን መጥቀስ አልፈልግም፣ ግን CEO ይደውልና እኔ ጋ ምንድን ነው ያልከው ይለኛል። አይ 17 18 አነስተኛና ጥቃቅን የባንክና ኢንሹራንስ company ከምትሆኑ ከወዲሁ ተዋሃዱና የ capital mobilization ስሩ እና ኋላ እንትን ነው እንጭፍጫፊ ነው የምትሆኑት። ምክንያቱም የተቀረው ዓለም የፋይናንስ ተቋም multinational ነው፣ ጉልበቱ ከባድ ነው፣ ቴክኖሎጂውም የሰው ኃይሉም የምንችለው አይደለም እና ከወዲሁ መሟሟቅ መጀመር አለበት፣ ይታሰብበት ብዬ ነው ያልኩትኝ። አንዋሃድም ብሎ ጆሮ ግንዴ ላይ ነው የዘጋብኝ this CEO። ይሄ CEO ግን በቅርብ ጊዜ ትንሽ ስለ ባንክ ስለ ኢንሹራንስ ምናምን ሲያወራ ሰምቼዋለሁ እና የእውቀት ጉድለት የለም። I can say it daringly፣ በድፍረት ነው የምናገረው። የአሁኑ ዘመን የባንክና የኢንሹራንስ CEOs all this on እውቀትና ክህሎት ያከማቹ ናቸው። የቀድሞዎቹን አውቃቸዋለሁ ማለት እችላለሁ። እና ከ5 ዓመት በፊት ነው የተናገርኩት። ጠቅላይ ሚኒስትር አብይ የኢትዮጵያ ንግድ ባንክ ዋና መስሪያ ቤትን ህንፃ በመረቁ ጊዜ የተናገሩት ንግግርን ደግሞ አስታውሰዋለሁ። ተዋሃዱ። ምናልባት የመጀመሪያው ሰው ሳልሆን አልቀርም። ምክንያቱም አንዳንድ ጊዜ እኛ ኢትዮጵያውያን ስለምንፈራ ነው እንጂ ሀሳብ የለም እኮ ማለት አይቻልም። ይሄ ድምጤ recorded ነው ከ5 ዓመት በፊት። አሁን ግን እንጉርጉሮ ማሰማት ጀምረዋል ነው። የእርሶ የሚሰሩት ባንክ እንጉርጉሮ ማሰማቱን አላቅም። ትንሽ በካፒታል አለው ጡንቻ አለው ከሚባለው የባንክ ተቋም አንዱ ውስጥ ስለሚሰሩ ከዚህ ስጋት እርሶ እንኳን ነፃ ይመስሉኛል። ለማናቸውም ግን የሀገር ውስጥ ባንኮች ራሳቸውን ለዓለም አቀፍ ውድድር ለወደፊቱ ብሎ ከማሰብ አንጻር የማንን ጎፈሬ ሲያበጥሩ ነበር ነው። ቀድሞውኑ በዚች አንድ ዓለም globalization ውድድር ውስጥ መግባታችን አይቀርምና ዝግጅት ማድረግ አለብን ብለው ያውቃሉ ወይ? እርስዎ በዛ ሴክተር ውስጥ ስላሉ ነው።
እና ዓለም አቀፉን ውድድር ታሳቢ ያደረገ እንቅስቃሴ ለማድረግ ያስቡ ያሰላስሉ ነበር ወይ? የኔን ተሞክሮ ቅድም እንደ ማሟሻ አድርጌ አቅርቤያለሁ። እርስዎ ደግሞ በቻሉት መጠን ሰፋ ማድረግ ይችላሉና ጥሩ ጥሩ ቃላቶችን ከእርስዎ expect አድርጋለሁ፣ ከኔ በተሻለ ማለት ነው።
አመሰግናለሁ ሸዋ። በመጀመሪያ proactive ሆነህ ባንኮች እንዲነቁና ዝግጅት እንዲያደርጉ፣ ለዝግጅቱም ደግሞ የሚያስፈልገውን ቅድመ ስራዎች ከወዲሁ እንዲያደራጁ መጠቆምህ በጣም በጣም ትልቅነት ነው። ምክንያቱም በሙያው እንዳልከው በቀጥታ ተሳትፎም ባይኖር ግን ከዓለም አቀፍ ኢኮኖሚ እውቀትህ ተነስተህ እነዚህ ነገሮች የማይቀሩ መሆናቸውን ተረድተህ መጠቆም ጥሩ ነው። እንግዲህ ይህንንም ስታማክራቸው ስልክ የዘጉብህ ግለሰብ ወይንም ኃላፊ መጀመሪያ ለንግግርና ለውይይት በራቸውን ክፍት ማድረግ ነው ያለባቸው። ምክንያቱም አዲስ ሀሳብ ሲመጣ ሁልጊዜ አዲስ ሀሳብ መስፈራት የለበትም። በተለይ ደግሞ ይሄ የስልጣንና የፖለቲካ ሽኩቻ ሳይሆን አገሪቱን በጋራ መለወጥ በሚያስችል ጉዳይ ላይ መነጋገር ስለሆነ እድሉን ሊሰጡ ይገባ ነው። ቢቻል እንደውም ጋብዘው ምንድን ነው ያነሳው ሀሳብ really በምን ላይ ተመስርተህ ነው? እውነት የኢትዮጵያ banking industry ውስጥ ያለው እውቀት ምንድን ነው? እንደው በዚህ ጉዳይ ላይ ብትችል ስፖንሰር አድርገንህ በስፋት ብትሰራበት እና እኛም ብንማርበት ነው የሚባለው። ስህተትም ከሆነ ስህተት ነው ብሎ ለመነጋገር ይቻል ነበር። እንዳልኩ መጀመሪያ appreciate አድርጋለሁ። ነገር ግን አሁን አሁን these days የምሰማው ነገር ምንድን ነው? ሰዎች ጥያቄውን ራሳቸው ጠይቀው መልስ የሚሰጡበት ዓለም ሆኗል። ተደራጁ፣ ካልተደራጃችሁ ወይንም ካልተዋሃዳችሁ ትፈርሳላችሁ፣ ወይንም ነገ ይመጣና ባንክ ይነጥቃችኋል። መልሱና ጥያቄውን አንድ ላይ ያቀርባሉ። እኔ ይሄ ስህተት ነው ባይ ነኝ። ምክር ጥሩ ነው። ውስጠ ድርጅትና ዝግጅታቸውን ማወቅ መጀመሪያ ይፈልጋል። ትወድቃላችሁም ትፈርሳላችሁም አደጋውም ያጠፋችኋል የሚለውን ለማለት እኔ እስካሁን ድረስ እንደሰማሁት ማንኛውም ባንክ የውጭ ሀገር ባንኮች ወደ ኢትዮጵያ መግባታቸው ስህተት ነው፣ መምጣት የለባቸውም ያለ የለም። ምክንያቱም ግልጽ በሆነ መንገድ competitive advantage አላቸው። Comparative ም competitive ም advantage አላቸው አገር ውስጥ ያሉት ባንኮች። አንደኛ ሲመጡም የሚመጡት አንደኛ በ capital share ገዝተው ነው። አንደኛው approach ኣቸው 40% ድረስ ነው የሚፈቀድላቸው። Still local ባንኮቹ ከ50% በላዩን ይዘው ነው የሚሰሩት። ሁለተኛ ደግሞ የተፈቀደላቸው ቅርንጫፍ ከፍተው እንዲሰሩ ነው እዚህ መጥተው እንጂ ነጮች እዚህ ሀገር መጥተው ተደራጅተው አዲስ ባንክ አቋቁመው አይደለም። እና ከ challenge ም አኳያ ስናየው ይህን ያህል የሚያስፈራና የሚያሰጋም challenge አይመጣም በእኔ እምነት። ምክንያቱም partly የባንኮቹ አካል ሆኖ ነው የሚመጡት። ያ ደግሞ ሁለቱንም አብሮ የሚያጎለብት እንጂ የሚጎዳቸው አይደለም። Even ባንኮች እዚህ ሀገር ያሉ foreigner ኦች መጥተው ተደራጅተው አዲስ ስም በአዲስ ካፒታል ባንክ የሚክፈቱ ቢባል የ20 ዓመትና የ30 ዓመት እውቀትን በአጭር ጊዜ ውስጥ beat አድርገህ ኢኮኖሚውን penetrate አድርገህ ገብተህ ስራውን መስራትን ብዙ ነገር ይጠይቃል፣ ጊዜ ይፈልጋል። እና እኔ መደናገጥም መረበሽም አላየሁም። ሁለተኛው ነገር። ሶስተኛው ነገር በመምጣታቸውም የማናገኘውን ነገር እንደምናገኝ ተስፋ የሚያደርጉ ባንኮች አሉ። ስለዚህ ባንኮቹ እኔ ለ30 ዓመት በቂ ዝግጅት አላደረጉም የሚለው ላይ አልስማማም። ምክንያቱም ቀላል የማይባል እውቀት ተገኝቷል። Cumulative እውቀት ተፈጥሯል። ያን እውቀት እንዴት አድርገን በጋራ ወደ ውጤት እናምጣው የሚለው ነገር ላይ አልተሰራ ይሆናል። የተነጣጠለ አንተ እንዳልከው የተንጠባጠቡ እውቀቶች በየባንኮቹ አንዳንዶቹ በጣም specialize አድርገዋል በአንዳንድ ጉዳዮች ላይ፣ አንዳንዶቹ በብዙ ነገሮች ላይ specialize አድርገዋል። የሚጎላቸው ነገር አለ እና ይሄ እውቀት ኢትዮጵያ ውስጥ የዛሬ 30 ዓመት አልነበርም። ዛሬ የአንድ ባንክ CEO መሆን የሚችሉ 20 30 ሰዎች ኢንዱስትሪው ፈጥሯል። ከዛም በታች በምክትል ፕሬዚዳንትነት ከዛም በታች ባሉ level ኦች መስራት የሚችሉ ቁጥር ስፍር የሌላቸውን ሰዎች ፈጥሯል። ይህም አንድ resource ነው። አገሪቱ አዎ፣ ከሰው ኃይል አንጻር አገሪቱም ባላት ነባራዊ አዎ፣ ከቴክኖሎጂም አንጻር ብንመለከተው እኔ ብዙ ከባንኮቹ ከሌሎች ባንኮች የራቁ ናቸው ብዬ አላስብም።
ከሰው ኃይል አንጻር። ከቴክኖሎጂ አንጻር።
ምክንያቱም አሁን የዚህ የ mobile banking የካርድ ATM card ም ሆነ የ POS machine እነዚህ እውቀቶች digital banking ም ላይ ብዙ ስራዎች ተሰርተዋል። ግን አንድ ነገር መርሳት የሌለብን ነገር ሁልጊዜም ለእንደዚህ አይነት ነገሮች ምክንያትና ችግርና እንቅፋት የሚሆነው enabling environment ነው። ኢትዮጵያ ውስጥ ለ banking industry በቂ የሆነ enabling environment የለም። ሌሎች ሀገሮች ህጎች አዎ፣ ወደዛ ልመጣ ነው።
ምን ጎሎ ነው?
ህጎቻቸው በጣም liberalized ነው። ኢትዮጵያ ውስጥ እያንዳንዱ ነገር በጣም በቁጥጥር፣ በክትትል፣ ከፋይናንስ አሰራር ውጪ በሆነ መንገድ በጣም በአጉሊ መነጽር ነው ቁጥጥር ያለባቸው።
ያን ያህል?
ከሚገባው በላይ።
እና መንግስት እውነት የለውም ወይ? ሀገር እንዴት ይተዳደራል? ደሞዝ እንዴት ይከፈላል ካልተቆጣጠረ?
አሁን ቁም ነገሩ ቁጥጥር በብዙ መንገድ ሊካሄድ ይችላል። ያው ነገሩን enabling environment ስል ከቁጥጥሩ ስለጀመርኩ አቋረጥከኝ እንጂ ከገዢው አካል የሚመጡ ህጎች ስራዎቹን እንደ ፖሊስ፣ እንደ ደህንነት ወይም እንደ ሌላ ተቋም የመቆጣጠር እንጂ enable የሚያደርጉ አይደሉም። ቁጥጥር enabling መሆን፣ enable ማድረግ የሚያስችልም መሆን አለበት። ለቁጥጥሩ ደግሞ ስራቸውን ሊሰሩ የሚያስችሉ እውቀቶችንና ችሎታን፣ enabling ስልህ condition ኑን ለመስራት የሚያስችሉ ሁኔታዎችን የሚያመቻች መሆን አለበት። ክትትልና ቁጥጥር okay፣ ይሄን አታርግ፣ ይሄን አትስራ፣ ይሄን አትፈጽም፣ ይሄ አይሆንም፣ ይሄ አይደረግም እንደ ህፃን ልጅ ማድረግና okay ይሄን በማድረግ ይሄ ነገር ስለሚመጣ ይሄን መንገድ ተጠቀም ብሎ አቅጣጫ መጠቆም የተለያዩ ነገሮች ናቸው። እንግዲህ ገዢው ወይንም ደግሞ ማስተዳደር ላይ ያለው ባንኮቹን አካል ከባንኮቹ በተሻለ ደረጃ ራሱን ያደራጀ፣ በእውቀትም የበለጸገ፣ ለነዚህ አካላት ለሚያስተዳድራቸውና ለሚገዛቸውም ተቋማት እውቀትን ማስተላለፍ የሚችል ተቋም መሆን አለበት። ከነሱ የሚማር አይደለም መሆን ያለበት። ከነሱ ብቻ ብቻ የሚማር አይደለም። ቀድሟቸው ሄዶ የሚያስተምራቸው፣ አቅጣጫ የሚሰጣቸው መሆን አለበት። እዚህ ሀገር እኮ ለመነጋገር ATM ለመትከል እኮ የታየውን መከራን ያውቃለሁ። የ POS machine እዚህ ሀገር ላይ አምጥቶ ለመትከል የተፈጠረውን ችግር፣ በቴሌ ለማበደር የነበረው ውጣ ውረድ።
ምንድን ነው የመንግስት ስራ አስፈጻሚ አካላትን ማስረዳት ችግር ሆኖ አልገባቸው ብሎ?
እንግዲህ ምንድን ነው ሁል ጊዜ እዚህ ሀገር የማየው ችግር
እስቲ ጋሽ ሙሽ specifically ለምሳሌ ቀደም ቁጥጥሩ በማይክሮስኮፕ እየተከታተሉ የማድረግ ያህል ነው። አንድ ሰው በንጽህና እየሰራ እንደሆነ በራሱ የሚያምን ከሆነ አይደለም በማይክሮስኮፕ በምንም ማየት ይችላል እኮ ከፈለገ ማለት ነው። ግን አሁን ቁጥጥሩ የጠበቀው ምኑ ላይ ነው? ቁጥጥሩ በመጥበቁ የተነሳ የባንክ ኢንዱስትሪው እንዳያድግ ያደረገው በምን ያህል ሴንቲሜትር ነው ወይም ሜትር ነው የሚለውን specifically መናገር ካልተቻለ።
አሁን እንግዲህ ምን እናርግ መሰለ፣ policy procedure ኦች ይዤ መጥቼ፣ ብሔራዊ ባንክ directive ኦችን ይዤ መጥቼ ላወራ እችላለሁ። በዛ ደረጃ አይደለም የተዘጋጀ ነው። ግን አብሬው ኢንዱስትሪ ውስጥ ስለቆየው የሚገጥሙኝ የዕለት ተዕለት የስራ challenge ኦች አሉ። እነዛ challenge ኦችን ነው ላሳየ የሞከርኩት እና አንዳንዶቹንም specific ማድረግ ስለማይጠቅም ነው። ግን በጽንሰ ሀሳብ ደረጃ ልንግባባባቸው የሚገቡ ነገሮች አሉ ማለት ነው። ለምሳሌ ከሶሻሊስት ስርዓተ ማህበር ስንመጣ ይዘናቸው የመጣናቸው የ gatekeeper ነት ፖሊሲ አስተሳሰቦች አሉ። በቃ ሁሉም ነገር አይቻልም፣ አይሆንም ነው። አንድ ያስታውሳለሁ፣ አንድ investor ወደዚህ ሀገር foreign direct investment ይዞ መጥቶ ያንን ነገር ለማስፈጸም ባደረግኩት ጥረት ውስጥ ብዙ ርቀት ከሄድን በኋላ መጨረሻ የተሰጠኝ መልስ ምን ያህል gatekeeper እንደሆነን የሚያሳይ ነው። ኢትዮጵያ አሁን ያላት የ foreign currency አቅርቦት ይሄን ያህል ስለሆነ ያ ሰው ይዞት የሚመጣው የውጭ ምንዛሪ ደግሞ ከነወለዱ፣ ከነ commissioning ኡ፣ ከሌሎች ጋር ተደማምሮ ከ inflation ኑን ጨምሮ በዚህ ያህል percent ስለሚያደርግ ኢትዮጵያ ከየት አምጥታ ነው የምትከፍለው የሚል መልስ ተሰጠኝ። እንግዲህ ይሄ አስተሳሰብ ለእኔ ኢትዮጵያ ሁሌ ድሃ ሆና ትኖራለች ከሚል የ gatekeeper ነት አስተሳሰብ ይመጣ ነው። ያ የሚመጣው ብር የራሱን resource ይዞ መጥቶ ያ duplicated ሆኖ ሌላ resource እንዲፈጠር ያደርጋል ብሎ ማሰብ ካልተጀመረ፣ አይደለም እቺው ነች ያለችንና ወደፊት እንዴት እንደምንከፍለው አናቅም በሚል ጽንሰ ሀሳብ ላይ ከተመሰረትን ይህ የ gatekeeper ነት ሚና ነው። Simple ምሳሌ ነው የምሰጥ። ብዙ ምሳሌዎችን ልደረድር እችላለሁ። ይሄ ለጊዜው ቦታው ስላልሆነ ልናነሳው የሚገባ ነገር አለ። በአጠቃላይ ግን እኔ እንዳልኩ ባንኮቹ የውስጥ ችግራቸው እንዳለ ሆኖ የነበራቸው ልምድ፣ ከኢንዱስትሪ ያቀረበላቸው የሰው ኃይል፣ ምክንያቱም ከተለያየ ኢንዱስትሪ ሰው ለቃቅመው አምጥተው ነው የተገነቡትም። ያ የራሱ influence ነበር። በአንድ ጊዜ የ banking industry እውቀት ያለው ሰው የተፈጠረበት ሀገር ላይ አይደለም የመጡት። ሲመጡም የ banking industry ሰው ቁጥሩ ውስን ነው አይደል? ያንን ውስን ከትልቁ ባንክ ተሻምተው ወስደው እሱን ይዘው እንደ አዲስ ኢንዱስትሪውን ነው የገነቡት። ከ resource ማምጣት ጀምሮ የሰው ኃይል መገንባት፣ አሰራር ስርዓት መዘርጋት ሁሉንም እንደ አዲስ ነው የሰሩት። Infantile ችግራቸው ይሄ ነው። በዚህ ምክንያት challenged ሆነዋል።
ሁለተኛው የመጣበት ነጥብ ስላለ ማለት ነው። እንግዲህ በአጠቃላይ ከ control ከቁጥጥር ይልቅ ስራን የሚያሰራ enabling environment ም አብሮ embed አድርጎ ማምጣት ጥሩ ነው የሚል እምነት ስላለኝ ነው። ሌላው ግልጽ ሊሆንልን የሚገባው ነገር አሁን ኢትዮጵያ ውስጥ ባለፈው በኢህአዴግም ስርዓት አሁንም በብልጽግና ጊዜ የአገሪቱ የፖለቲካ ተጽዕኖ ባንኮቹን affect አድርጓቸዋል። ገንዘብ ብሔር የለውም፣ ሃይማኖት የለውም፣ ጾታ የለውም፣ ድንበር የለውም። ጥሩ enabling environment ባለበት ቦታ መጥቶ ሰርቶ ትርፍ ለማግኘት ጥረት ያደርጋል። ከገደብከው አይመጣም። ምክንያቱም በዛ አይነት ግደባ ውስጥ ፋይናንስ መንቀሳቀስ ካልቻለ፣ በደንብ መራባት፣ ማደግ፣ መለወጥ፣ duplicate ማድረግ ራሱን ካልቻለ ሊመጣል አይችልም። ይሄ እድል ያለበት ሀገር ነው የሚሄደው። So የብሔር ፖለቲካ ከባድ ተጽዕኖ አሳድሮባቸዋል። Banking industry ው ላይ ድንበር አበጅቶባቸዋል። ሃይማኖት ድንበር አበጅቶባቸዋል። ፖለቲካ ካድሬ ፋይናንሱን የሚቆጣጠርበት አገር ውስጥ ነው ያለ ነው። ይሄ ድንበር አበጅቶባቸዋል። እንግዲህ ትግሉ የሚካሄደው፣ ኢንዱስትሪውን የማሳደግ ትግል የሚካሄደው multifaceted በሆነ መንገድ ነው። በአንድ በኩል ቁጥጥርን አልፈህ ስራህን መስራት የምትችልበትን enabling environment ራስህ ትፈጥራለህ። በሌላ በኩል በተለያየ መንገድ በጎሳ፣ በሃይማኖት፣ በብሔር፣ በምን የተፈጠሩ ባንኮች የሚያሳድሩብህ የድንበር ገደብ አለ። እንደገና ደግሞ መንግስት ጣልቃ ገብነቱ ልክ የለው። መንግስት ደግሞ እንደ መንግስት በገቢዎች፣ ምክንያቱም አንድ resource የመጣበትን ዓላማ ግብ ካላሳካ በእርዳታ፣ በድጋፍ፣ በድጎማ በመሳሰሉት መንገድ ያ ጥሪት የሚሟጠጥ ከሆነ ራስን duplicate ለማድረግ፣ ለማሳደግና ለማስፋት ሁልጊዜም እንቅፋቱ አለብህ። So እኔ በአጠቃላይ enabling environment በሌለበት ሁኔታ በዚህ ደረጃ thrive ማድረጋቸው ኢንዱስትሪ ውስጥ ያሉ ሰዎች በጣም ጠንካሮች resilient መሆናቸውን ነው የሚያሳይ።
የኢትዮጵያ ንግድ ባንኮች እንዲዋሃዱ የሚያስገድድ ረቂቅ አዋጅ ወጥቷል ወይም እየተዘጋጀ ነው መባልን ሳንሰማ አልቀረንም እና አንደምታው አፈጻጸሙስ እንዴት ነው ሊሆን የሚችለው? ነገርየው እንዴት ነው?
እንግዲህ ከአዋጁ ዝርዝር ሁኔታዎች በፊት ቀድሜ መናገር ወይም መውቀስ ትክክል አይሆንም። ግን የኢትዮጵያ የ banking industry መጀመሪያ ቅድም ባልነው መልክ ስንፈትሸው እዚህ ጎረቤታችን ኬንያ 30 40 ሚሊዮን አካባቢ ሕዝብ ያላት ሀገር ወደ 30 ምናምን ባንክ አላት። ኢትዮጵያ ውስጥ ያሉት ባንኮችም 30 አካባቢ ናቸው። የኢትዮጵያ ሕዝብ ቁጥር 120 ሚሊዮን ነው። ዛሬ የኢትዮጵያ GDP በእጥፍ ይበልጣል።
ከኬንያ በእጥፍ ይበልጣል።
የኢትዮጵያ GDP ም ወደ ኬንያ ተጠግቷል። Per capita ችን ያንሳል እንጂ GDP ያችን ወደዛ ተጠግቷል። እና እውነት 30 ባንክ ብዙ ነው ወይ የሚለው ጥያቄ አብሮ ይነሳል። ምክንያቱም ኢትዮጵያ ውስጥ በርካታ ቁጥር ያለው unbankable የሆነ ማህበረሰብ አለ፣ ወደ ባንክ ያልመጣ። ወደ ባንክ ለመምጣት literacy የለውም፣ ያለው administrative አወቃቀር አይፈቅድለትም። ባንኮቹም ወደዛ እንዳይሄዱ እሱም ወደ ባንኩ እንዳይመጣ የሚያደርገው ነገር አለ። በአብዛኛው የግብይት ስርዓታችን recorded በሆነ መንገድ፣ በህጋዊ መንገድ አይደለም። ውስጥ ለውስጥ የሚካሄደው ግብይት በጣም ይበዛል። ወደ ባንክ የሚመጣው resource ውስን ነው። ስለዚህ እኔ በቁጥር ደረጃ አሁን ያሉት ባንኮች ብዙ ናቸው አልልም፣ ግን diversification ያንሳቸዋል። ምክንያቱም ሌሎች ሀገሮች ስትሄድ ከቤቶች ጋር በተያያዘ ብቻ ትልልቅ ባንኮች አሉ፣ ወይንም ደግሞ ከ commercial ስራ ጋር ብቻ የተያያዙ ትልልቅ ባንኮች ይኖረዋል። ለኢንዱስትሪ ተብሎ ይቋቋማል፣ ለግብርና ተብሎ ይቋቋማል፣ ለአነስተኛና ጥቃቅን ተብሎ ይቋቋማል። ብዙ አይነት diversified የሆነ የ banking ስርዓቶች አሉ። አንዱ እኛም ሀገር ያሉትን ባንኮች እየጎዳቸው ያለው ነገር በጣም ብዙ ፓኬጅ ይዘው ስለሚንቀሳቀሱ ያንን ፓኬጅ ለማስፈጸም የሰው ኃይሉ okay resource ኣቸውን በጣም ይሻማቸዋል። Resource ኡን መሻማት ደግሞ የሚያስከትለው ነገር እድገታቸውን curtail ያደርግባቸዋል። እና እንግዲህ አሁን ምንድን ነው፣ በሚፈለገው ደረጃ ካፒታላቸውን አሳድገው መንግስት ያስቀመጠው የ2 ቢሊዮን ብር አካባቢ የመጀመሪያ መነሻ 2 ቢሊዮን መሰለኝ፣ ይቅርታ ካልተሳሳትኩ፣ እና የ2 ቢሊዮን ብር መነሻ ካፒታል ማሟላት ያልቻሉ ባንኮች አሉ። እንግዲህ እነዛ ባንኮች ካላሟሉ አንደኛው የመዋሃድ ግዴታ ሕግ ማክበር ስላለባቸው የግድ ይላቸዋል። በዚህ ላይ ደግሞ እውነቱን ለመነጋገር ከዚህ ከአገር ማን ነው ከማክሮ ኢኮኖሚ ፖሊሲው በኋላ የአብዛኞቹ ባንኮች balance sheet በግማሽ shrink አድርጓል። 2 ቢሊዮን የነበሩት አሁን ወደ ዶላር ስለውጠው 1 ቢሊዮን አካባቢ መጥተዋል። So ካፒታላቸውን በጣም ቀንሷል። ካፒታላቸው በመቀነሱም የነበራቸው efficiency የላቸውም።
አይደል? የፈለጉትን ያህል መንቀሳቀስ አይችሉም። ስለዚህ የውጭ ባንኮች ሲመጡ የእነሱን ያህል capital raise ለማድረግ ይጎዳሉ። Share ገዝተውም ሲገቡ በጣም በዝቅተኛ ካፒታል ላይ ነው የሚገቡት። ትላንትና ገብቶ ቢሆን ኖሮ በ53 ብር ነው፣ አሁን በ140 ምናምን ገዝተዋቸው ነው የሚገቡት። ግን የመግዛት የብር አቅሙ ደግሞ የዛን ያህል ወርዶባቸዋል። So እንደኔ ያም capital shrink ማድረጉ ያመጣባቸውን ችግር ለመቅረፍ ወደ አንድ የሚመጡበትን ሁኔታ ማመቻቸት ያስፈልጋል። እኔ ችግር የሚሆንብኝ ግዴታ የሚባለው ነገር ነው። በነፃ ገበያ ስርዓት የሚመራ ሀገር ላይ ነው ያለ ነው ብለን ግዴታ የሚለውን ነገር ስናስቀድም ነው የምቸገረው። ለምንድን ነው ግዴታ የሚሆነው? ቅድም ያልኩ enabling condition ኑን መፍጠር፣ እርስ በርሳቸው ተቀራርበው የሚዋሃዱበትን ሁኔታ ማመቻቸት፣ ማደራደር፣ ማግባባት ስራ ተሰርቶ ከዚህ ውጭ የሆኑትንና በጣም በአስቸጋሪ ሁኔታ መለወጥ ያልቻሉት ላይ ነው አስገዳጅ ሁኔታ ውስጥ መሄድ ያለብኝ። ገና ጽንሰ ሀሳቡ ሳይጠራ፣ መሰራት የሚገባው ነገር ሳይሰራ በግዳጅ ሊዋሃዱ ነው ሲባል የሚተላለፈውን መልእክት በጣም አፍራሽ ነው። ለምንድን ነው ቋንቋችን የተቆጠቡ፣ ምክንያታዊ፣ positive side ኣቸውን የሚያሳዩ የማይሆኑት? አሁን ለእኔ እንደዚህ አይነት ነገር አፍራሽ ንግግር ነው። ለምን ግዴታ ይሆናል? አሁን እኮ ፍላጎት ያላቸው ባንኮች አሉ። አሁን ከተፈጠረው ኢኮኖሚ መጨናነቅ አኳያ የዕለት ተዕለት ክፍያቸው መፈጸም የተቸገሩ ባንኮች አሉ። ከብሔራዊ ባንክም ተበድረው ብድሩ መመለስ ሊያቅታቸው ይችላል። እነዚህ ባንኮች ዝም ብሎ መታየት አለባቸው አንልም። ምክንያቱም የማህበረሰቡን ገንዘብ ነው የያዙት። ማህበረሰቡ ያስቀመጠውን ገንዘብ ደግሞ በፈለገበትና በሚችልበት ጊዜ፣ በጠየቀበት ጊዜ መክፈል ካልቻሉት የሚስተካከሉበትን ሁኔታ ማመቻቸት ይገባል። መሻሻል መለወጥ የሚችሉትን ማሻሻልና መለወጥ፣ ለመዋሃድ ሁኔታዎች የሚያስገድዳቸውን እንዲዋሃዱ አቀራርቦ ማነጋገር ወይንም ደግሞ venue ዎችን ፈጥሮ ውጤቱን ማሳየት ነው። አሁን ከዚህ በፊት በማቀው ስርዓት አንድ የማየው ትልቅ quality የምለው ነገር እንደዚህ አይነት ነገሮች እንደ ሕግ፣ እንደ መመሪያ፣ እንደ ደንብ፣ procedure ከመውጣታቸው በፊት ቅድመ ዝግጅት ይሰራል። የማወያየት ማህበረሰቡን፣ ባንኮቹን፣ ባለሙያዎችን፣ ከዛ በኋላ ነው ወደ ውሳኔው የሚካሄደው እና ይሄ ነገር ይጎድላል። ያው እንግዲህ አስገድደህ አዋህደህ የምታመጣው ውጤት በግዳጅ ላይ የተመሰረተ ውጤት ነው የሚሆነው። እርስ በርሳቸው conflict ውስጥ ያሉ፣ ብዙ ደስተኛ ያልሆኑ፣ ያለ ፍላጎታቸው የተዋሃዱ ባንኮች ነው የሚሆኑት። እነዚህ ባንኮች ደግሞ ውጤታማ ይሆናሉ ብሎ ማመን አይቻልም። ግን ቅድም እንዳልኩክ መዋሃድ የሚገባቸው ባንኮች በአስገዳጅ ሁኔታ አሉ። በፍላጎትም ሊዋሃዱ የሚችሉ አሉ። ትልልቅም ሆነው ብንዋሃድ ደግሞ ግዙፍ እንሆናለን ብሎ የሚያስቡ ይኖራሉ። So ሁሉም venue ክፍት ሆኖ በውይይት፣ በድርድር፣ በማብቃት፣ በማመቻቸት፣ ከዛ ውጭ ደግሞ ያፈነገጡትን እንዳልከው የተለዩ ህጋዊ ስርዓቶችን ተከትሎ በማዋሃድ መስራት ይቻላል።
ግን መዋሃድ ጥቅም የለውም ማለት ይቻላል?
አለው፣ ጥቅም አለው።
ምን ሊሆን ይችላል?
ምልህ ቅድም ያልኩ ነገር ነው። መጀመሪያ ካፒታላቸውን raise ማድረግ ይችላሉ። ለምሳሌ አንድ ህንፃ ላይ ስምንት ዘጠኝ ባንኮች ታያለህ። በቀን አንድ ሁለት ሰው ነው የሚያስተናግዱት። እነዚህ ባንኮች የ resource ብክነት አስከትለዋል። ለምሳሌ አንድ ATM ላይ መስራት እየተቻለ የሁሉንም ባንኮች ጉዳይ 10 15 ATM አንድ ህንፃ ላይ ተደርድሮ ታያለህ። እያንዳንዱ በውጭ ምንዛሪ ተገዝቶ የሚመጣ ነው። እያንዳንዱ ኔትወርክ ይጠይቃል። እያንዳንዱ ኤሌክትሪክ ይጠይቃል። እያንዳንዱ ያንን ማሽን ለመሙላት ሰው ይፈልጋል። ከዛ በኋላ ክትትል ይፈልጋል። በጣም ተጓዳኝ የሆኑ በርካታ ከበስተጀርባ ያሉ ስራዎች አሉት። በአንድ ATM በአንድ ባንክ ሊተዳደር ይችላል እና ከፍተኛ የ resource ብክነት አለው። አንድ ህንፃ ላይ ስምንት ባንኮች ተደራጅተው አንድ አይነት ስራ፣ አንድ አይነት ተግባር
ቢዋሃዱ ኖሮ ግን
የሰው ኃይላቸውን efficiency የሚያመጣሉ እንጂ efficiency እኮ ይመጣል። አንድ ሰው የማስተናገድ እዚህ ሀገር ውስጥ አንዱ መሰረታዊ ችግር አንድ ተቀጣሪ ሰራተኛ የሚሰራው labor hour okay በኮንትራቱ መሰረት አይደለም። አንድ ሰው ኢትዮጵያ ውስጥ የሚሰራው ስራ ከ4 ሰዓት አይበልጥም ይባላል። ብዙ ጊዜው idle ነው። Idle የሚያደርገው በሁለት ምክንያት ነው። አንደኛ በቂ ስራም ስለማትሰጠው፣ ሁለተኛ ደግሞ idle በመሆኑ ምክንያት ይሄ ሰውዬ የስራ እድል የፈጠርክለት ስለሚመስለው በ idle ነቱ ስራ እዚህ ሀገር ሰውን እንጀራ ለማብላት የሚፈጠር እድል ተደርጎ ነው የሚወሰደው።
ውሎ መግባቱን ማለት ነው።
አዎ በቃ የሚወስዱት ብዙ ሰዎች እነሱን ለማኖር፣ ቤተሰባቸውን ለመደጎም እና ለመደገፍ ይመስላቸዋል ስራ የሚፈጠረው።
የበጎ አድራጎት ስራ አልመሰለም።
አዎ፣ ይሄ ሳይሆን ስራ የሚፈጠረው opportunity ዎችን ወይም challenge ኦችን exploit ለማድረግ ነው። ለምሳሌ ባንክ ሲፈጠር መጀመሪያ በሰው እጅ ያለው ገንዘብና ብር አግኝቶ መስራት በሚፈልገው መካከል ያለው ክፍተት እንዲሞላ ነው። ይሄ challenge ነው፣ market ኡ ያመጣው challenge ነው ሲነሳ ማለት ነው።
ስለዚህ ስራ የሚፈጠረው ለሰዎች እንጀራ እንዲበሉ፣ ቤተሰቦቻቸውን እንዲያስተዳድሩ፣ ህይወታቸውን እንዲለውጡ አይደለም። አስፈላጊ የሆኑ የስራ እድሎች የሚፈጠሩት የሰው ልጅን ህይወት ለመለወጥና ለማሻሻል ነው። Capital raise ለማድረግ፣ አቅም ለመፍጠር፣ resource ለማምጣት ነው። እና ስለዚህ እነዚህ ነገሮች ስታይ የባንኮች መዋሃድ ብክነትን ይቀንሳል። ካፒታሎች ሲከማቹ ትልቅ ካፒታል ይሆናሉ። የመስራት እድልንም efficiency ን ያመጣል። በእርግጥ በሰዎች የስራ እድል ላይ የተወሰነ ተጽዕኖ ሊኖረው ይችላል። ሲዋሃዱ አላስፈላጊ የተፈጠሩ ተደራራቢ ስራዎች cancel ሊሆኑ ወይም ስራዎቹ ሊታጠፉ ይችላሉ።
ጋሼ አቶ ሙሼ፣ እዚህ ጋር ለሞግቶት ከጅ ያለሁ ይፈቅዱልኛል?
ፈቅጃለሁ።
ፈቅደዋል። አሁን እዚህ ጋር ያሉት ነገር አለ። አስገዳጅ መሆን የለበትም። ተዋህዱ ብሎ ነገር አስገዳጅ መሆን የለበትም። እኔ ደግሞ አስገዳጅ መሆን አለበት ለሀገር ጥቅም፣ ለህብረተሰቡ ፍላጎት ሙሌት ሲባል አንዳንድ ነገሮች አስገዳጅ ሊሆኑ ይችላሉ። ብሔራዊ ተልእኮ ካለው እና ብዙዎችን ፍላጎት ማሳካት የሚችል ከሆነ፣ ለምን ይህ ዓለም አንጻራዊ ዓለም ነው። It's not absolute world ምናምን። መከራከሪያ ነጥቤ ምንድን ነው? አስገዳጅ መሆን አለባቸው የሚለው ሀሳቤ ዛሬ የተጀመረ አይደለም፣ የቆየ ነው። አሁን ቅድም ያሉት ነው። በአንድ ህንፃ ላይ ስምንት ቅርንጫፍ፣ ስምንት ATM አድርገው resource እየባከነ ነው። ሌላው ደግሞ የኢትዮጵያ ህዝብ አብዛኛው ገበሬ ነው። አሁን እኮ ብዙ ጊዜ እኛ እዚህ አዲስ አበባ ያለን ሰዎች የምናወራው ነገር፣ እኔ ቀጥታ የምናወራው ስለ አዲስ አበባና ዙሪያዋ እንደሆነ ነው የሚሰማኝ። ስለ ኢትዮጵያ የምናወራ ከሆነ እዛ ቦረና፣ እዛ እንትን ይርጋ ጨፌ፣ የአርማጭሆ ያለው፣ ጅማ ያለውን አርሶ አደር ነው ማሰብ ያለብን ብዬ አስባለሁ። እንዴት ነው የባንክ service ኡ ተደራሽ ሊሆን የሚችለው የሚለው ነገር capital mobilize ሲሆን በየገጠሩ ገጠሮችን ራሱ ወደ ከፊል ከተማ shift ሊያደርግ በሚችል መልኩ ብድር እየተሰጠ፣ even ባንኮች ራሳቸው እኮ የገጠሬነትን ይሄ ruralization ን ወደ urbanization ማምጣት በሚችል መልኩ አርገው ዲዛይን አርገውት ለገበሬውና ገበሬው ልጅ እርዳታ እንትን ብድር እየሰጡ ገጠርን ወደ ከተማ shift እንዲያደርግ እያደረጉ product and service እየበዛ ሲመጣ ደግሞ ምን ይሆናል? የ money demand፣ የገንዘብ ፍላጎቱ ይጨምራል ነው። አሁን ይሄን ለማድረግ የሚቻለው ግን አቅም ያለው አንድ ደህና ሁለት ሶስት አምስት ባንክ፣ አሁን አምስት ደህና ባንክ ቢኖር ይህን ለማድረግ አቅም ይኖረዋል ነው የሚል መከራከሪያ ስላለኝ ነው። አሁን ቅድም ያሉት የ productivity እና efficiency ጉዳይ ስላለ ገንዘብን በቁጠባና ለምሳሌ ወታደራዊ መኮንኖች አንድ የሚመክሩት ምክር አለ እና መድፎችህን ስታሰልፋቸው እንትን ነው እንዳይመቱብኝ ብለህ እያሰባጠርካ ጢር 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 እንዲያደርግ ሳይሆን መድፎችህን በአንድ ተርታ በአንድ አካባቢ አድርገህ ተኩሳቸው እና የምትፈልገውን ሁሉ ሊመቱልህ ይችላሉ። Hit target with high precision። ልክ እንደዚህ መድፎቻችንን አንድ ጋር እያደረግን በደንብ አድርገን በሚያሰማ መልኩ ኢኮኖሚውን shape ማድረግ አይቻልም ነበር ወይ ነው። ይሄ ነው የኔ ምክር።
Okay፣ እንግዲህ ይሄ ከ developmental አስተሳሰብ የሚመነጭ logic ነው።
ክፋት የለውም logic ምንም አይላል።
ዋሌሎ Diversified መሆን እኮ ጥሩ ነው። የሚያወያየንም የትኛው ይሻላል። እኔ በነፃ ገበያ ስርዓት ማምን ሰው ነኝ። ባለፈውም እንደነገርኩህ ፋይናንስ ገደብ ሊቀመጥበት አይገባም። የመጀመሪያው ነው። ሁለተኛ በጣም ጠንካራ በ property right ላይ እምነት ያለኝ ሰው ነኝ። Property right ባልተከበረበት ሀገር ምንም አይነት የኢኮኖሚ እድገት ማስመዝገብ ከባድ ነው ብዬ አምናለሁ።
አይ እንደው አቋረጥኩት እንጂ የአንድ ሀገር ኢኮኖሚ የሚያድገው አንዱ የግል ንብረት ባለቤትነት መብት right of Private property right ሲኖር ነው።
That's what I'm saying. አዎ፣ እሱን እያስቀመጥኩ ነው። ስለዚህ ግዴታ ስትል ሰዎች በገንዘባቸውና በሀብታቸው ላይ የመወሰን መብታቸውን ልትነጥቃቸው ነው። አስገዳጅ እሱ ጋር ነው ችግር ደጋግሜ የምነግርህ እሱን ነው።
ለብዙሃን ጥቅም ሲባል የጥቂቶች ጥቅም እንዲቀነስ ሊደረግ ይችላል
ለምሳሌ ለሀገር ጥቅም ስትል እነዚህ ባንኮች እኮ የሀገር አካል ናቸው። ከእነሱ ውጭ ሌላ ሀገር የለም ብቻውን በተለይ የምታስቀምጠው።
አይ
እነሱም የሀገሩና የማህበረሰቡ አካል ናቸው።
እንደው ጭውውት ብናደርገው ጋሽ ሙሴ፣ እንደው እርስዎ ምን መሰሎት፣ ሊበራል አስተሳሰብ ስላለዎት ለግለሰብ ነጻነት ከፍተኛ ቦታ ስለሚሰጡ ነው። እኔ ደግሞ የግል ነጻነትና የቡድን መብት መሳ ለመሳ ተደርጎ እንደ አግባቡ እንደ ሀገሪቱ socio anthropological ነገር ተግባራዊ ሊሆን ይችላል ነው። አሁን ለብዙሃኑ ለሀገር ብሔራዊ ጥቅምና ለብዙሃኑ ጥቅም ሲባል የጥቂቶች መብት መደፍጠጥ ልስማማበት ይችላል።
እሱንም እርግጠኛ እኮ አይደለንም። የብዙሃን ጥቅምን ማስከበሩን እርግጠኛ አይደለንም።
እንደው በመርህ ደረጃ እናውራው፣ ለትምህርት ስለሚያገለግል ነው።
ስላቋረጥከኝ ነው።
ይቅርታ ጌታ፣ ይቅርታ።
እኔ ለብዙሃን ጥቅም በሚል ጽንሰ ሀሳብ የጥቂቶችንም መብት መጨፍለቅ ቢሆን ተገቢ ነው ብያለሁ። ምክንያቱም ሰዎች ያንን ሀብት የሚፈጥሩት ብዙሃኑ መፍጠር ባልቻሉበት ሁኔታ ላባቸውን፣ ጉልበታቸውን፣ እድሜያቸውን መስዋዕት አድርገው። ስለዚህ ጥረው ግረው ያፈሩትን ሀብት እየነጠቅክ ልታከፋፍል አትችልም ባይ ነኝ እኔ። የሰው ሀብት መከበር አለበት። ሰዎች ጥረት የሚያደርጉት መጀመሪያውንም የሰራነው ገንዘብ okay የኛ መሆኑ ይረጋግጥልናል ወይም ያፈራነው ሀብት የኛ ይሆናል ብለው ሲያምኑ ነው። አለበለዚያ ተነሳሽነትን ያጠፋል። ስለዚህ እኔ ቅድም እኮ ነግሬሃለሁ፣ አስገዳጅ ሁኔታ የሚመጣበት መንገድ በአዋጅ አይደለም። ብዙ process ታልፎ okay ጥቅሙ የሚጎዳ፣ ምክንያቱም ባንኮች የግለሰቦች ንብረት ብቻ ሳይሆን የማህበረሰቡ ንብረት ናቸው፣ አስቀማጩ ማህበረሰብ ስለሆነ። So እዛ ውስጥ ያስቀመጠው ማህበረሰብ ጥቅም የሚጎዳ መስሎ ሲታይ no መንገድ ለመንገድ ዝም ብሎ የሚሄደው contribute ያላረገው ሰው አይደለም። እዛ ውስጥ አስቀማጭ የሆነው ሰው ጥቅም የሚጎዳ መስሎ ሲታይክ እነዛ ባንኮች እነሱም እንዳይጎዱ ማህበረሰቡ እንዲጎዳ የሚዋሃዱበትን mechanism መፍጠር ይፈልጋል። እሱ ላይ ችግር የለብኝም ብያለሁ። ነገር ግን ለምሳሌ አሁን የፖሊሲ ባንኮች አሉ አይደል? መንግስት እስከ 700 ቢሊየን ብር ድረስ bailout የሚያደርጋቸው እነዚህ ባንኮች ለምንድን ነው እዛ የማይደርሱት? ባንኮች፣ የግል ባንኮች በጣም limited የሆነ resource ያላቸው፣ limited አቅም ያላቸው ናቸው። ማንም bailout አያደርጋቸውም። ቢከስሩ የከሰሩ ቀን ዘግቶ በጨረታ ነው የሚሸጣቸው። እንደ ልባቸው እየከሰሩ እንደ ልባቸው bailout የሚደረጉ ባንኮች አሉ። እነዚህ ባንኮች የተቋቋሙበት ዓላማ ምንድን ነው? ማህበረሰቡን bankable እንዲሆን ስራ ለመስራት ነው አይደለ? እዛ ላይ እነሱ ይስሩ። Niche market ኡን ደግሞ private ባንኩ እየሰራ አቅም እየገነባ አቅሙ እያደገ በመጣ ቁጥር እየተስፋፋ ይሄዳል። አንተ የምትለው ማህበረሰብ ጋር ይደርሳል። ከዛ ደግሞ አልፈን እኮ ሳኮዎች የምንላቸው አሉ አይደለ? ከዛ ደግሞ micro finance አሉ፣ አነስተኛና ጥቃቅን። እነዚህም ሁሉ ስራቸው ይሄ ነው። ለምን? Efficient የሆኑበት ቦታ ስላለ እኛ efficient የምንሆንበት ቦታ ላይ እየሰራን ነው። Efficient የሆኑ ባንኮች ደግሞ ተቋቁሞ በዛ መንገድ እንዲሰሩ ይደረጋሉ። ከዛ በተረፈ ደግሞ መንግስት ለፖሊሲ ብሎ ያቋቋማቸው ግብር ከሚከፍለው ማህበረሰብ ላይ አንስቶ bailout የሚያደርጋቸው ባንኮች አሉ። ብሎ አንድ account debit አድርጎ bail ያደርጋቸዋል ወይ credit አድርጎ። እነዛ እኮ መስራት ያለባቸው ይህን ነው። የተቋቋሙበትም ዓላማ እኮ ይሄ ነው። So እነዚህ ባንኮች እያሉ አቅም የሌላቸው ትንንሽ ባንኮች እዚህ ውስጥ እንዲገቡና ኪሳራ ውስጥ እንዲወድቁ ማድረግ ተገቢ አይደለም። እንደኔ እምነት contribute ማድረግ የለባቸውም ወይ ለኢኮኖሚው? በደንብ። ምርጫቸው በሆነ ነገር ላይ ብቻ ሳይሆን ምርጫቸው ባልሆነ መንገድም እንዲሰሩ ህጎች ልታወጥባቸው ትችላለህ። ለምሳሌ portfolio ይቀመጥባቸዋል። ለፈለጉት ሴክተር ብቻ እንዳያበድሩ ይህንንም ሴክተር አካቱ ትላለህ። ከዛም አልፈ ተርፈ ለሴቶች ይህን ያህል ብድር ስጡ ትላለህ። ለአካል ጉዳተኞች ይህን ያህል ስጡ ትላለህ። ይሄ ሁሉ እኮ እየተሰራ ነው። ስለማንሰማ ነው እንጂ ወይንም መረጃው ስለሌለን ነው እንጂ ይህን እያደረጉ ነው በአቅማቸው ልክ አይደል? ግን ከበስተጀርባ ደግሞ ይሄንን ራዕይ ሰንቆ ገንዘብ contribute አድርጎ እነዚህን ተቋማት ያቋቋመው ሰው ደግሞ ምን ይፈልጋል? ትርፍ ይፈልጋል። ለምጽዋት ማን ነው ለጽድቅ አይደለም የሚሰራው። So እነዚህን እናጣጥማለን። አዎ process ኡ ለዚህ የተቋቋሙ ባንኮች ደግሞ አሉ። ይህን ስራ ነው መስራት ያለባቸው። ያውም እኮ አግባብ ያልሆነ okay competition እንዳይኖርባቸው ከለላና ሽፋን እየተሰጣቸው ነው የሚሰሩት። ስለዚህ እኔ በዚህ መንገድ የ banking ኢንዱስትሪው ለሁሉም ተደራሽ እንዲሆን ማድረግ ይቻላል። አሁን ካለው የተበዳሪ ቁጥር ሰፋ ያለ ተበዳሪ እንዲኖር ማድረግ ይቻላል። አጠቃላይ ባንኮች ሲነሱ አይደል ተበዳሪያቸው በጣም ውስን ነው ይባላል። ውስን የሆነው በጣም huge የሆነውን የሀገሪቱን resource የሰበሰበው ትልልቆቹ የፖሊሲ ባንኮችም ጭምር እያሉ ነው። 130 ቢሊዮን እና 140 ቢሊዮን deposit ያላቸው ባንኮች እና በትሪሊየን የሚቆጠር ብር ያለው ባንክ በብድራቸው ምክንያት equally ሊወቀሱ አይገባም። ብድርን ለማህበረሰቡ እኩል በማዳረስ። እኔ ይሄም ትኩረት ይፈልጋል። ለዚህ ነው ቅድም ያልኩ ኢትዮጵያ ውስጥ የ banking ኢንዱስትሪ ሲገባ ውጥንቅጡ ብዙ ነው።
Okay፣ ውጥንቅጡ ብዙ ነው። ውጪ ስትመለከተው ግን አሁን አንተ እንዳልከው የሆነ በአንድ መስኮት በአንድ ህንፃ ውስጥ ቤት ተከራይቶ ገንዘብ እየሰበሰበ ገንዘብ የሚያበድር፣ የድሃውን ገንዘብ ሰብስቦ ለሀብታም የሚሰጥ አድርጎ ነው የሚወሰደው። በጣም የተሳሳተ አመለካከት ነው። በጣም የተሳሳተ አመለካከት ነው።
እሱ ላይ እንመጣበታለን፣ ግን ወደ ኋላ እንመጣበታለን። ለመሆኑ የኢትዮጵያ የግል የንግድ ባንኮች አደረጃጀት አሁን አጀንዳችን ቀድሞውኑ ወደ liberalization ስለሆነ የውጭ ባንኮች ይገባሉና እና ምን ተሻለን እና የሀገር ውስጥ ባንኩ ምን ይውጠው ይሆን? አሁን መላም እያፈላለገን ነው። ወደ መላው ሊያቃርቡ የሚችሉ ጥያቄዎችን ለመሰንዘር ነው እየዳዳኝ ያለሁት እና አደረጃጀታቸው ግን ጋሽ ሙሴ
ከዛ በፊት መልስ መስጠት የሚገባኝ አንድ ጉዳይ አለ ከይቅርታ ጋር።
ይቀጥሉ ይቀጥሉ።
እውነቱን ለመነጋገር እኔ በእኔ እምነት የውጭ ባንኮች ኢትዮጵያ ውስጥ በመግባታቸው ከገቡ የኢትዮጵያ ኢኮኖሚ አጓግቷቸው ከዚህ ኢኮኖሚ ትርፍ እናገኛለን ብለው አጓግቷቸው ከገቡ አሁን ያሉት ባንኮች ምንም የሚደርስባቸውም ጉዳት የለም። ቅድም እንደነገርኩክ ከውጭ የሚመጣ አንድ ባንክ መጥቶ ቅርንጫፍ ስለከፈተ ኢትዮጵያ ውስጥ ለ20 ለ30 ዓመት operate ሲያደርጉ የነበሩ ባንኮች ሊጎዱ ባጭር ጊዜ አይችሉም። የሚመጣውን ባንክ ገና የዚህን ሀገር የ banking industry ተረድቶ market ኡን አውቆ እንዴት መስራት እንዳለበት ግንዛቤ ፈጥሮ learning curve አለው አይደል? ይህን ሁሉ እስከሚመጣ እነዛን ባንኮች ያድጋሉ። ሲመጡም እውነቱን ለመነጋገር ዛሬ እንቅፋት የሆነባቸው ፖሊሲውና procedure ኦች ባንኮች ላይ መነሳቱ አይቀርም። ለምሳሌ አሁን ቴሌን እንየው። ከቴሌና ከሳፋሪኮም፣ ሳፋሪኮም ዛሬ ትልቅ liability ኬንያ balance sheet ኡ ላይ አስቀምጦ ነው ያለው። ኢትዮጵያ ውስጥ በመግባቱ እስካሁን ድረስ ትርፋማ አይደለም። Okay፣ በጣም ብዙ ውጣ ውረድ ነው ያለበት። ወደ ኢትዮጵያ የሚመጣ ባንክ ሲመጣ ይሄ asset የሚያገላብጥ ወይም በአጭር ጊዜ short term turnover አገኛለሁ ብሎ የሚያስብ ባንክ አይደለም የሚመጣው። ረጅም ጊዜ ውጣ ውረዱን አልፌ አንድ ቀን አተርፋለሁ ብሎ ነው የሚገባው። እንደዚህ አይነት ባንክ ደግሞ በጣም ጥቂት ናቸው። Either የሚመጡት scam ባንኮች ናቸው። መዓት አጭበርባሪ ባንኮች አሉ፣ ጓጉተው የሚጠብቁ በአጭር ጊዜ ውስጥ ጠረግ ጠረግ አድርገው ሀብቱን ሞልጨው ወጥተው የሚሄዱ። ትዝ ይልህ እንደሆነ በኢትዮጵያ construction industry ውስጥ የቀለበት መንገድ ሲሰራ መጀመሪያ የገቡት የ construction company ዎች የሀገሪቱን ሀብት አሟጠው ዘርፈው ነው የጠፉት። የሀገሪቱ የ manufacturing industry ሲከፈት መጀመሪያ ገብተው የነበሩት ከቱርክ ከምናምን ከጣሊያን የመጡ ተቋማት ምንድን ነው ያደረጉት? ብዙ ፋብሪካዎችን ገዝተው ብዙ ዕዳ ወስደው መጨረሻ ላይ ቅራቅንቧችንን ጥለውልን ነው የሄዱት። ይሄም ሊከተል ይችላል በመምጣታቸው መታሰብ ያለበት ነገር። ስለዚህ ቅድም ያልከው እኔ ስጋት ነው ብዬ መጀመሪያ አላምንም። ይመጣሉ ብዬም ለማመን ይከብደኛል፣ እጠራጠራለሁ። ከመጡም የሚመጡት ባንኮች በጣም ደካማ ባንኮች ሊሆኑ ይችላሉ በአጭር ጊዜ። ምክንያቱም ሰላም፣ መረጋጋት፣ stability በሌለበት ሀገር ውስጥ መጥተው invest የሚያደርጉ ድፍረቱ ኖሯቸው የሚመጡ ሰዎች በአጭር ጊዜ ኢንቨስትመንታቸውን መልሰው መሄድ የሚፈልጉ ኢንቨስተሮች ነው የሚሆኑት። እነዚህ ደግሞ ባህሪያቸው ይታወቃል። ከዛ በተረፈ መጥተውም ከትልልቆቹ ባንኮች ላይ share ገዝተው የሚሰሩ ባንኮች ከሆኑ ቅድም እንዳልኩ በረጅም ጊዜ ኢትዮጵያ ውስጥ በመኖር ውጤታማ እንሆናለን ብለው የሚያስቡት ናቸው ብዬ ነው የማስበው። እና አንዳንድ ሰዎች የውጭ ባንኮች ሲከፈት ሁሉም ባንኮች እልል ብለው እንደሚመጡ አድርገው ነው የሚያወሩት። እንደዛ ሊሆን አይችልም።
ግን
ወደ ሁለተኛ ጥያቄ መሄድ እንችላለን።
የግል ንግድ ባንኮች አደረጃጀታቸው ግን ሲጀምር፣ ምክንያቱም አሁን ምንም እንኳን አዲስ ኢትዮጵያ ውስጥ የሰላምና ደህንነት ሁኔታ ጥያቄ ሊኖርበት ቢችልም እና የቢዝነስ አሰራርን ቀላል የማድረግ ease of doing business እሱ ችግር ጉድለት እንዳለ፣ የመልካም አስተዳደር ስንክሳሮች እዚህም እዛም የማነከስ ሁኔታ ይታይባቸዋል። እንደሱ ሆኖ ግን መቼም የመኖር ፍላጎት እስካለን ድረስ መስራታችን መቀጠል አለብን። ደግሞ ለመስራት ህልም ያስፈልጋል። ህልም engine ነው ብለን እናስባለን። Anyway፣ ይህም ሆኖ ሳለ ግን እርስዎ ያሉት እንዳለ ሆኖ ግን በተለይ የግል የንግድ ባንኮቹ አደረጃጀታቸው ሲጀምር ለዓለም አቀፍ ተወዳዳሪነት በሚያመች መልኩ ራሳቸውን setting ከአእምሮ፣ ከቁስ፣ ከመሳሰለው ከ layout ጀምረው ሰርተዋል ማለት ይቻላል።